السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች፣ ዛሬ ቆንጆና ለየት ያለ የ ورق عنب አሰራር ይዤላችሁ መጥቻለሁ። በጣም ትወዱታላችሁ። በጣም ቆንጆና ቀለል ያለ አሰራር ነው። ወደ አሰራሬ ከመግባቴ በፊት ደግሞ ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ ወደ እናንተ በቀላሉ ይደርሳል። ነባሮች ስለምታበረታቱኝ ከልብ አመሰግናለሁ። አሁን ቀጥታ ወደ አሰራሩ እንገባለን። ተከታተሉኝ። ይሄው ውድ ተመልካቾቼ፣ እዚህ ጋር እሳቴን ለኩሼ ብረት ድስቴን ጥጃለሁ እንደምታዩት። ከዛ olive oil ግማሽ ኩባያ ጨምራለሁ። ሙሉን ያዘጋጀሁት ግን ግማሹን በኋላ የምጨምረው ነው ለሶሱ። እና እዚህ ጋር ዘይቱ በዚህ ዘይቱን ነው የጨመርኩት፣ ያው olive oil ማለት ነው። እና እዚህ ጋር እንደምታዩት ፈጭቼ ያዘጋጀሁት ሽንኩርት አለኝ። ሽንኩርቱ በብዛት ነው የፈጨሁት እንደምታዩት። ዘይቱንን ያው ምናልባት ዘይት በዛ ምናምን ልትሉ ትችላላችሁ። ልስልስ እንዲል በኋላ እንትን ሮዞ ምናምን ሲጨመር የት እንዳለ ማታውቁትም ማለት ነው። እና ልስልስ ያለና ቆንጆ ጣዕም ይሰጠዋል። ዘይት ስላልሆነ ቆንጆ ነው በዚህ መልኩ። ከዛ ሽንኩርቴን ጨምሬያለሁ። ሽንኩርቱንና ነጭ ሽንኩርቱን አንድ ላይ ነው የፈጨኋቸው፣ ይቅርታ። እና ይኸው እንደምታየው ሽንኩርታችን እየበሰለ ነው። ዘይቱም ያን ያክል አልበዛም። ያው እንደምታዩት ዘይት ዘይቱን ነው፣ በጣም ብዙም ጉዳት የለውም። ይኸው ውድ ተመልካቾቼ፣ እንደምታዩት ሽንኩርታችን በዚህ መልኩ ቆንጆ ሆኖ በስሎልን እዚህ ጋር የተለያዩ ቅመሞችን አዘጋጅቼ ያለው፣ እናንተ ቤታችሁ ውስጥ ያለውን ቅመም መጨመር ትችላላችሁ። ከዛ ቅመሙን ከሽንኩርቱ ጋር ቆንጆ አድርገን እናበስለዋለን። ቁሌቱ ቆንጆ እንዲሆን ማለት ነው። ማጂ አልጨመርኩም። እዚህ ቤት ማጂ ስለማይወዱ ማጂ ካላችሁ ማጂ መጨመር ትችላላችሁ። ከዛ እዚህ ጋር ፈጭቼ ያዘጋጀሁት ሶስት ራስ ቲማቲም አለኝ። እሱን ጨምራለሁ። እሱንም ከሽንኩርቱ ጋር አንድ ላይ ከቁሌቱ ቆንጆ አድርገን እናበስለዋለን። ይሄ ውድ ተመልካቾቼ፣ እንደምታዩት በዚህ መልኩ ትንሽዬ የቲማቲም ድልህ እጨምራለሁ። እና ቪዲዮዬን በደንብ እያያችሁ አበረታቱኝ። ያው እናንተ ስታበረታቱኝ ለመልቀቁ ሞራል ይኖረኛል ማለት ነው። እዚህ ጋር ደግሞ አንድ ካሮት ፈቅፍቄ ጨምሬበታለሁ። እንደምታዩት ያው እንደምታዩት ምንም የዘይቱ እንትን የለም። ከዛ ይኸው በዚህ መልኩ ቆንጆ አድርጌ ቁሌቴን አቁላልቻለሁ። ከዛ በፊት ግን ሮዜን ለግማሽ ሰዓት ያክል አጥቤ አዘጋጅቻለሁ። እዚህ ጋር አንድ የሻይ ማንኪያ ጨው ተጠቅሜያለሁ። ሩዝ مصري ነው የተጠቀምኩት። አጥቤ ለግማሽ ሰዓት ያክል ውሃ ላይ ዘፍዝፌዋለሁ። ከዛ ይኸው እዚህ ጋር የሎሚ ጭማቂ ግማሽ ኩባያ የሚሆን ጨምሬያለሁ። እዚህ ጋር የሮማን دبس رمان ይባላል። እዚህ ግን እኛ ጋር ምን እንደሆነ አላውቅም። የሮማን እንትን ነው፣ ሶስ ነው። እሱን ትንሽ ቁምጠጥ እንዲል እንዲያረገው ነው እንጨምራለን። ከዛ ሮዙ ትንሽዬ እንዲበስልን እንጠብቀዋለን። ማለት በጣም መብሰል የለበትም፣ ስላነሰው ጨምሬበታለሁ። ግማሽ ኩባያ ያክል ነው የጨመርኩት። ካላችሁ ከሌላችሁ መጨመር አለመጨመር ትችላላችሁ። ሮዙ በጣም እስኪበስል መጠበቅ አይጠበቅብንም። ያው እንደምታዩ ሮዜ በዚህ መልኩ ውሃውን ምጥጥ ሲያደርገው ደግሞ ይኸው እንደምታዩት እዚህ ጋር parsley፣ የድንብላል ቅጠልና شبت የሚባል የሆነ እንትን ቅጠል አለ። በእኛ ምን እንደሆነ ላቅም። አንድ ላይ ከታትፌ አጥቤ አዘጋጅቼ ከትፌ በዚህ መልኩ ጨምሬ ያለው بقدونس፣ ጀርጂ፣ بقدونس፣ كزبرة ና شبت። ከዛ እሳቴን አጠፋለሁ።
እዚህ ጋር ወረቀ ዒነቤን ውሃው እንዲንጠፈጠፍልኝ በማንጠፍጠፊያ አርጌ አንድ ሙሉ ነው ገልብጨዋለሁ። አሁን ደግሞ እንደምታዩት በዚህ መልኩ ሩዝ ቀንሻለሁ። ከጀርባው ነው የምንጠቀልለው። ከዛ በዚህ መልኩ እንደዚህ እያረገን እንጠቀልላለን። ያው የወረቀ ዒነብ ስራ አድካሚ ነው። ከዛ በዚህ መልኩ እንደዚህ እንጠቀልላለን። መጠቅለያውም ካላችሁ በሱ መጠቀም ትችላላችሁ። ጀርባው እንደዚህ እየገለበጥን፣ ሩዙ በጣም መብዛት የለበትም ሲበስል ስለሚወፍር ማለት ነው። ከዛ ከጫፍ ወደዚህ እንጠቀልላለን። ለመናገር ስራውን ምንም አልወደውም። በጣም ጀርባ ያማል ሲጠቀለል ማለት ነው። ከዛ በዚህ መልኩ እንደምታዩት በዚህ መልኩ ጠቅልያለሁ። ለእናንተ ለማሳየት ያክል አንድ አክል ጠቀልላለሁ። ከዛ በኋላ በጣም ስለሚያደክም ቁጭ ብዬ ጠቀልላለሁ ማለት ነው። ከዚህ በፊት ሰርቻለሁ፣ ግን እንደዚህ አይደለም። ይሄኛው ትንሽ ለየት ይላል። ጣዕሙ ራሱ በጣም ቆንጆ ነው። ትወዱታላችሁ። በጣም ታመሰግኑኛላችሁ። ሰርታችሁ ሞክሩት። ያው ስራው አድካሚ ቢሆንም ሲበላ ግን ቆንጆ ነው። ይኸው ውድ ተመልካቾቼ በዚህ መልኩ እንደዚህ አድርጌ ስጨርስ እንገናኛለን። ይኸው በዚህ መልኩ ጠቅልዬ ጨርሻለሁ። አሁን ደግሞ ብረት ድስቴ ላይ ደረድራቸዋለሁ። መጀመሪያ ድንች በዚህ መልኩ ሰርክል አድርገን እንከትፋለን፣ በቀጫጭኑ ማለት ነው። ይሄን የምናደርገው ከታች እንዳይቃጠልብን ድስቱ። ከዛ በዚህ መልኩ ድርድር እናረግበታለን፣ ሽፍንፍን አድርገን ድስቱን ማለት ነው። ያው እንደምታዩት ድንቹን ጨርሼ ደርድሬ ያለው። አሁን ደግሞ ወረቀ ዒነቡን ድርድር አደርጋለሁ ማለት ነው። በዚህ መልኩ ድርድር አድርገን ጥቅጥቅ አድርገን እንደረድረዋለን። ከዛ አሁን ደግሞ እንደርብበታለን ከላይ። ይሄ ውድ ተመልካቾቼ በዚህ መልኩ ደርድሬ ጨርሻለሁ። አሁን ደግሞ ከላይ የምናደርገው እናዘጋጅለታለን። እዚህ ጋር ግማሽ ኩባያ olive oil፣ እዚህ ጋር ደግሞ ቅድም የጨመርኩትን دبس رمان የሮማኑን ጁስ ማለት ነው። ጁስ ሳይሆን ሶስ ነገር ነው፣ እንደ ሶሳ ሶያ ነገር ነው። ከዛ እሱን ግማሽ ኩባያ ጨምራለሁ። ይሄን የምንጨምረው ቁምጠጥ እንዲልልን ነው። እዚህ ጋር ደግሞ ሎሚ ጨምቃለሁ እንደምታዩት። የሎሚ መጭመቂያ ካላችሁ ያው ስለሚያደክም በሎሚ መጭመቂያ ጭመቁት። ጉንፋን ይዞኛል እንግዲህ ይቅርታ። ከዛ እዚህ ጋር ግማሽ ኩባያ ሎሚ አዘጋጅቻለሁ። ሎሚን እጨምራለሁ እንደምታዩት። እዚህ ጋር ደግሞ ግማሽ ኩባያ ውሃ ጨምሬያለሁ። እዚህ ጋር አንድ የሚያቃጥል ቀይ ቃሪያ ሚጥሚጣ ጨምሬያለሁ። አንድ ላይ ፈጫቸዋለሁ ማለት ነው። እሱን ከታትፌ ጨምሬያለሁ። ትንሽ ቀጠል እንዲያረገን ነው እንጂ ግዴታ አይደለም። ትንሽ የፓፕሪካ፣ ከዛ ጨው፣ ትንሽ ጨው። ተረጋግታችሁ ቪዲዮን እስከ መጨረሻ አይታችሁ ብትሰሩ ጥሩ ነው። አሁን አንዳንድ ሰዎች ቪዲዮን ሳታዩ ይኸው እዚህ ጋር በዚህ ጋር በዚህ እንደዚህ ፈጭቼው በዚህ መልኩ ቆንጆ ሆኗል። ከዛ ከላይ ቀስ እያረግን እንትኑ ላይ እንገለብጣለን ማለት ነው፣ ወረቀ ዒነቡ ላይ።
እውነቴን ነው ምላችሁ፣ በጣም ትወዱታላችሁ። ከዛ ደግሞ ሳህን ነገር ደረድርበታለሁ፣ ክብደት እንዲህ ያለው ነገር ማለት ነው። እኔ ብዙ ሳህን የተጠቀምኩት፣ እናንተ ሳህን ደርድራችሁ ድንጋይ ከላይ ወይም የፈለጋችሁትን ነገር መጫን ትችላላችሁ። ከባድ ነው የምትሉትን ማለት ነው። ይሄን የምናደርግበት ምክንያት እንዳይፈታ ነው። አራት ሳህን ደርድር ያለው ከድስቱ እንደዚህ አድርገን ነው መደርደር ያለብን። ከዛ ይኸው ሰዓቴን ቀንሼ ለኩሼ ያለው ከ2 ሰዓት ተኩል እስከ 3 ሰዓት ያክል እናቆየዋለን ማለት ነው፣ እናበስለዋለን። ከዛ ሰዓታችሁን ቀነስ አድርጋችሁ የፈለጋችሁትን ስራ መስራት ትችላላችሁ። ይኸው ውድ ተመልካቾቼ ወረቀ ነቤ ሳህኑን አንስቼለት ያው ምንም አልተፈታም፣ ቆንጆ ሆኖ በስሎልኛል እንደምታዩት። አሁን ደግሞ እዚህ እንገለብጠዋለን ለመደርደር እንዲመቸን ማለት ነው። ያው እኔ ፓርቲ ምናምን ሲኖርባት ሴትየዋ በየጊዜው አዘጋጂ ስለምትለኝ ትንሽ ተላምጄዋለሁ። ይኸው እንደምታዩት ቆንጆና ልስልስ ያለ ሆኖ በስሏል። ድንቹ ትንሽ ተቃጥሎ ነበር፣ ጥየዋለሁ። ከዛ እዚህ ጋር እንደረድራለን ማለት ነው። ይኸው በዚህ መልኩ እንደዚህ አድርጌ ደርድሬ ጨርሻለሁ። እዚህ ጋር የሮማን ፍሬና ሎሚ ከታትፌ አዘጋጅቻለሁ። ሎሚውን እንደዚህ እያደረግን እንደረድራለን እንደምታዩት። ይሄ ውድ ተመልካቾቼ ሎሚውን በዚህ መልኩ አድርጌ ያለው፣ ከዛ ሮማኑን ደግሞ ከላይ እንነሰንሰዋለን ማለት ነው። Wow ማሻላ በጣም ነው የሚያምረው። የዛሬ ቪዲዮ ይህን ይመስላል። ትወዱታላችሁ ብዬ ተስፋ አደርጋለሁ። በቀጣይ ቪዲዮ ደግሞ እንድመለስ አበረታቱኝ። Like፣ share፣ subscribe አድርጉ። አዲሶች ደግሞ የደውል ምልክቷን ተጫኑ። በየጊዜው የምለቀው ቪዲዮ ይደርሳችኋል። ነባሮች ስለምታበረታቱኝ ከልብ አመሰግናለሁ። ለዛሬ ያለኝ ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ። ሰርታችሁ comment ላይ አስቀምጡልኝ። የምትፈልጉትን ነገር ደግሞ እንድሰራላችሁ በ comment ጻፉልኝ። ቻው ቻው።